የተወደዳችሁ የእግዚአብሔር ቤተሰቦች እንኳን ወደ ባልንጀራ መውደድ ትምህርት 4 ክፍል 2 በደህና መጣችሁ። በክፍል 1 ትምህርታችን የምዕራፍ 4ን አጠቃላይ መግቢያ ተመልክተን ነበር። በዚህ ትምህርታችን ሕይወታችን የቱን ያህል እኛ ከምንንቃቸው ሰዎች ይሻላል የሚለውን እንጠይቃለን። እንደተወደዱ የእግዚአብሔር ልጆች የአምላካችንን ፊት ሁላችንም በጸሎት እንፈልጋለን። ላፍታ ወደ እነዚህ የጸሎት ጊዜያት በሀሳባችን እንመለስ። በአብዛኛው የምንጸልየው ስለማን ነው? ስለ እኛና የእኛ ስለሆኑ ጉዳዮች ወይስ ስለ ሌሎችና የሌሎች ስለሆኑ ነገሮች? ስንት ጊዜ ስለ እኛ በጎ ስለማያስቡና ስለሚጠሉን በመልካም ጸልየን እናውቃለን? እኚህን ጥያቄዎች ስለ ጸሎታችን የምናነሳበት ምክንያት ክፋት የሚሸነፍበት መለኮታዊ መንገድ ጥላቻን በጥላቻ በመመለስ ሳይሆን የሚበልጥ ፍቅርን ለሚጠሉን በማሳየትና በመጸለይ ስለሆነ ነው። ጸሎታችን ሲቀየር አስተሳሰባችን፣ አተያያችን እንዲሁም አደራረጋችን ይቀየራል። ጌታችን በወንጌል ትምህርቱ የሚወዳችሁን ብትወዱ ምን ዋጋ አላችሁ? ቀራጮችስ ያንን ያደርጉ የለምን? ወንድሞቻችሁንስ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ያንን ያደርጉ የለምን? ብሎናል። የጌታችን ትምህርት የሰውን ተፈጥሯዊ ባህሪ በትክክል ያመለክታል። ክፉና ኃጢአተኛ የሚባል ሰው እንኳን የሚወደውና የሚመስለውን መውደድ አይቸገርም። መውደድ ችግርና ፈተና የሚሆነው የምንወደው ማንነት እኛን ሳይመስል ሲቀርና ሲጠላን ነው። የማይወዱንን መውደድ የሰው ልጅ በተፈጥሯዊ ጉልበቱ ያለ አምላክ ጸጋና እገዛ ሊፈጽመው የሚችለው ተግባር አይደለም። በክርስቶስ ሥራ በመንፈስ ቅዱስ መሰጠት ውስጥ የተቀበልነው አምላካዊ ፍቅር የማይገባቸውንም ጭምር እንደማቀፉ እኛም ለተለየ መለኮታዊ ፍቅር ያበቃናልና ለሰው የማይቻለው በእግዚአብሔር እገዛ ይቻላል እንላለን። የጌታችንን የሥጋውን ወራት የምድር ላይ ምልልሱን ስንመለከት የበደሉትን መውደድ ትምህርቱም ኑሮም መሆኑን እንረዳለን። ጌታችን በዘመኑ እጅግ ሃይማኖተኛ የሚባሉ ፈሪሳውያን ላይ የሰላ ትችት አድርጓል። ፈሪሳውያኑ ክፉኛ የተተቹት አካሄዳቸው ከሰው አካሄድ ባለመብለጡ ነበር። የክርስቶስ ተከታዮች ስንሆን የተጠራ ነው ለሰው አይቻልም የሚባሉ መንገዶችን እርሱን እንደ ምሳሌያችን በመመልከት እንድንኖር ስለሆነ የእኛ አካሄድ ከፈሪሳውያኑ ካልተሻለ ፊትን አይቶ በማያደላ ጌታ መወቀስ አይቀርልንም። ጌታችን የሚወዷቸውን የሚወዱትንና የሚመስሏቸውን የሚያከብሩትን የገለጸበት መንገድ ይገርማል። የሚወዷቸውን የምትወዱና ወንድሞቻችሁን ብቻ የምታከብሩ ከሆነ አኗኗራችሁ ከቀራጭነትና ከአሕዛብነት አይሻልም ብሏቸዋል። ትችቱ ወደ ፈሪሳውያኑ ውስጥ ድረስ ዘልቆ የሚገባ መሆኑ ጥርጥር የለውም። እጅግ ከምትንቋቸውና በመንፈሳዊነት እንበልጣቸዋለን ብላችሁ ከምታስቧቸው ሰዎች ጋር አወዳድረዋችሁ እናንተም ያው ናችሁ ሰዎች ቢሏችሁ ምን ይሰማችኋል? በእርግጠኝነት ኩፈሳችሁ ይኮስሳል። ጌታ ያደረገው ይህንንም ነው። የጌታችን ንጽጽሮች በደንብ እንዲገባን ቀራጮች እነማን ናቸው? አሕዛብስ በእስራኤላውያን ዘንድ እንዴት ይታያሉ? የሚለው እንመልከት። ቀራጮች በትውልዳቸው አይሁዳዊ ናቸው። ቅኝ ለገዛቸው ለሮም መንግስት ቀረጥ መሰብሰብ የሚያስችላቸውን ስራ የሚያገኙት ጉቦ በመስጠት ጭምር ነው። የስራቸው ጅማሬ ጉቦኝነት መሆኑ ማንነታቸውን ያሳብቃል። መቼም ጉቦ ሰጥቶ ስራውን ያገኘ ሰው ለነፍሱና ለጽድቅ ያደረ ነው ብሎ የሚገምት የዋህ የለም። አይሁዶች ቀራጮችን የሚጠሏቸው ለጠላቶቻቸው ያደሩ ከሃዲዎች ናቸው ብቻ ብለው ስለሚያስቡ አይደለም። ከሚገባው በላይ ቀረጥ እየቀረጡ ትርፉን ለራሳቸው ያስቀሩ ስለነበረም ነው። ይህንን እውነታ ዮሐንስ ሊጠመቁ የመጡትን ቀራጮች ከታዘዘላችሁ አብልጣችሁ አትውሰዱ በማለቱ አሳይቶናል። ቀረጥ አሰባሰቡም ጉልበት ጭምር የታከለበት ርኅራኄ የሌለው ንጥቂያ ነበር። አሕዛብ ደግሞ የተስፋ ቃል ያላቸው አይሁድ አይደሉምና በአይሁድ ፊት ቦታ የላቸው። በሃይማኖታቸው የሚያጠብቁ አይሁዳውያን በየዕለት ተዕለት በሚያደርጉት የምስጋና ጸሎታቸው አሕዛብ ስላላደረግከኝ አመሰግንሃለሁ የሚለው ተካቶበታል። ይህ ጸሎት አሕዛብ እንዴት ባለ አሉታዊ አመለካከት አይሁዳውያኑ እንደሚመለከቷቸው ያሳያል። ወደ እግዚአብሔር ቤተ መቅደስ ሲመጡ የውጨኛውን ክፍል አልፈው ወደ መገናኛው ድንኳን እንዲጠጉ እንኳን አይፈቀድላቸውም። በዘመኑ በነበረው የሃይማኖተኝነት ደረጃ ምደባ ቀራጮቹ ሆነ አሕዛብ ስፍራቸው ከኃጢአተኞቹ ጋር ነበር። እንደ አንድ ፈሪሳዊ በሃይማኖታዊ ስርዓት እየተጋችሁ ምስጋናን ከአምላክ ለመቀበል እየተጠባበቃችሁ ባላችሁበት ከምትንቋቸው ኃጢአተኞች መንገዳችሁ አይሻልም መባል ቢያሳዝን እንጂ ደስ አያሰኝም። ጌታችን እንደ ሰው አይፈርድምና ከእውነት ባነሰ ማንንም ስለማያባብል እቅጩን ለፈሪሳውያኑ ነገራቸው። ዛሬም ለእኛ ይህንኑ ይነግረናል። መልእክቱ የእግዚአብሔር ልጆች ከሆናችሁ የሕይወት አካሄዳችሁ ኃጢአተኛ ብላችሁ ከምትፈርጇቸውና ከምትንቋቸው ሊሻል ያስፈልጋል ነው።
ጌታችን አካሄዳችንና ኑሯችን ዓለም ከምትመላለስበት መርህ እንዲለይና የምንከተለውን ጌታ እንዲመስል ይፈልጋል። ልጅነታችን በምንኖረው ሕይወት ውስጥ ካልታየ እንዴትስ በሌሎች ፊት ምስክሩ ልንሆን እንችላለን? ጌታችን ለባልንጀራችን እንድናሳይ የሚጠብቅብን ፍቅርን ሰጥቶ በመቀበል ላይ የተመሰረተ ከሆነ የአምላካችንን ባህሪ ለዓለም ልንገልጥ አልችልም። የዓለም ፍቅር የራስን ጥቅም የሚያስቀድምና ለሌሎች ግድ የሌለው ሲሆን፣ እኛም ሆነ ዓለም በእግዚአብሔር የተወደድንበት ፍቅር ግን ፍቅር የማይገባቸውን ሁሉ መውደድን ይጠይቃል። በዓለም ያሉ ብሔርን፣ ሃይማኖትን፣ ዝምድናና ሌሎች መቧደኛ መንገዶችን ተጠቅመው ፍቅራቸውን ይገልጻሉ። የእኛ መንገድ ከነሱ ይለያል። ፍቅራችን የሚገፋው ማንም ሰው የለም። በእኛ ፊት ሰው ሁሉ የአምላክ መልክ ያለበት እንደመሆኑ የተወደደና የተከበረ ነው። ጌታችን ያስተማረን ሁሉ እንድንወድና እንድናከብር፣ ለሁሉ እንድንጸልይና እንድንባርክ ነው። ጥሪያችን ይህ ሆኖ በአኗኗራችን ምንተቻቸውን ፈሪሳውያን መስለናል። አክብሮት፣ ጸሎትና ባርኮትን ለሚጠሉን ማሳየት እንደ ሰው በእርግጥ ያስቸግራል። የሚጠሉን ሰዎች በጎ የማይመኙልንና እድል ሲያገኙ ሊያጠቁን የሚፈልጉ መሆናቸውን ስለምናውቅ የነሱ ከፍታና ስኬት ያስፈራናል። ከፍታቸውና ስኬታቸውን የማንፈልግበት ምክንያት ኃይል ካገኙ ለበለጠ ጥቃት እንጋለጣለን ብለን ስለምናስብ ነው። ስለዚህም ከፍ ብለው ወደ ታች እንዳያዩን በመንገዳቸው መሰናክል እንሆንባቸዋለን። ሰዎች በምክንያትም ያለ ምክንያትም ሊጠሉን ይችላሉ። እንደ ግለሰብ የጠሉን ምናልባትም የሚያጋጩን ሁኔታዎች ተከስተው አለዛም እንዲያው በጭፍኑ ሊሆን ይችላል። አንዳንዱ ጥላቻ ምንጩ እንደ ግለሰብ ሳንታወቅ በጅምላ ተፈርጀን ሊሆን ይችላል። ምናልባትም በውልደታችን ያገኘነው ብሔራችን እነርሱ ጨቁነውናል ብለው የሚያስቡት መሆኑ፣ የምንከተለው ሃይማኖት የእነርሱን አለመምሰሉ ወይም እኛ የምንደግፈውን የፖለቲካ ድርጅት መቃወማቸው ይሆናል። ጌታችን ለሁሉም አይነት ጥላቻ እንድንሰጥ የሚፈልገው ምላሹ አብልጠን እንድንጠላ አይደለም። ለሚጠሉን ያለን ምላሽ ፍቅር ሲሆን መገለጫውም ለእነርሱ መጸለይና እነርሱን መባረክ ነው። ጌታችን ያስተማረን መለኮታዊ የፍቅር መንገድ ጸሎታችን እንዲቀየር ይጠብቃል። ጸሎታችን ትኩረቱ እኛና የእኛ ብቻ ስለሆኑት መሆኑ ማብቃት አለበት። ስለሚጠሉን መጸለይና የሚጠሉን መባረክ ይኖርብናል። ለሌሎች መጸለይ ለሌሎች ግድ መሰኘትን ይጠይቃል። ይህንን ማድረግ እንድንችል ደግሞ የሚጠሉንን እንደ ባልንጀሮቻችን ቆጥረን መውደድ ይኖርብናል። የሚጠሉን እንደ ባልንጀራችን መውደድ ስንጀምር በአምላካችን ፊት ለውጣችን እያሰብን እንባርካቸዋለን። ጸሎታችን ልባችንና አስተሳሰባችን፣ አካሄዳችንን ቀስ በቀስ ይለውጣል። ለሚጠሉን ለመጸለይ የመጀመሪያው ተግባራዊ እርምጃ እንጠላቸዋለን ብለን የምናስባቸውን ግለሰቦችና ቡድኖች መለየት ነው። ስለዚህም በወረቀት ላይ ስማቸውን በመጻፍ እንጀምር። በአምላካችን ፊት ጠላቶች ሳለን የወደደንን አምላካዊ ፍቅር እያሰብን እየባረክናቸው እንቅረብ፣ እንዲለወጡም እንጸልይላቸው። ጸሎታችን ተግባራዊ መገለጫ እንዲኖረው የሚጠሉን ሰዎች የሚፈልጉት ነገር ምንድን ነው ብለን እንጠይቅ። ሐዋርያው ጳውሎስ እንደነገረን ጉድለታቸው ረሃብ ቢሆን እንመግባቸው፣ ችግራቸው መጠማት ቢሆን እናጠጣቸው። ነቢዩ ኢሳይያስ እንዳለ የተራበውን ሰውነት ባዶ ማድረግ፣ ከተጠማም ሰው መጠጥን መቁረጥ በእግዚአብሔር ፊት በደል ነው። ማጣት ቁሳዊ እንደሆነ ብቻ ደግሞ አናስብ። በዚህ ምድር ሚዛን ባለጠጎች የሆኑ አንዳች የጎደላቸው ባይመስሉም በርካታ ጉድለቶች ስላላቸው እንጸልይላቸው። ትኩረት አንንፈጋቸው፣ ፍቅራችንንም እናሳያቸው። ሰዎች ጉድለታቸው ግድ እንደሚለንና ልናገለግላቸው እንደምንወድ ከተገነዘቡ በእኛ ላይ ካሰቡት ክፉ መንገዳቸው የመጸጸትና የመመለስ ዕድል ይኖራቸዋል። ጌታችን ጠላቶቻችሁን ውደዱ ብሎ በማስተማር አላበቃም። በመስቀል ላይ ሞቱ ጭምር ባልንጀራን መውደድን በመተግበር የምንከተለውን ተግባራዊ ምሳሌ ትቶልናል። የሰቀሉትና ልብሱን ዕጣ የሚጣጣሉበትን አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብለዋል።